የኦርቶዶክስ ልጆች። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት 127 ቁጥር 3። የኦርቶዶክስ ልጆች።
ቀጣዩን ክፍል ከዚህ ታሪክ መጨረሻ ላይ አስቀምጠንላችኋል፣ ይመልከቱት። ከብዙ ዓመታት በፊት ግብፅ በምትባል ሀገር እስራኤላውያን በባርነት ይኖሩ ነበር። ቁጥራቸውም እጅግ የበዛ ነው። የግብፅ ንጉሥ ፈርዖንም ብዛታቸውን አልወደደውም። በጣም ብዙ መከራን አበዛባቸው። ነገር ግን ሕዝቡ እንዳልደከመው ባየ ጊዜ እንዲህ የሚል አዋጅ አወጀ። ከአሁን በኋላ ወንድ ልጅ ከተወለደ ይገደላል። የሚያስገርመውም በዚህ አስፈሪና አስጨናቂ ጊዜ ዮካብድና እምበረም የሚባሉ ባሪያዎች መልከ መልካም ወንድ ልጅ ወለዱ። ማርያም የምትባል ሴት ልጅና አሮን የሚባል ወንድ ልጅ ነበራቸው። ሕፃኑን ለጥቂት ቀናት ብቻ ቤት ውስጥ አኖሩት። ወንድ ልጅ ይገደል ስለነበር ለረጅም ጊዜ አብሯቸው ሊኖር አይቻለውምና። እናቱም ሳጥን ሰራችና በውስጡ አድርጋ እያዘነችና እያለቀሰች በወንዙ ዳር አስቀመጠችው። እንዲህም ሆነ፣ የንጉሥ ፈርዖን ልጅ ደንገጥሮቿን አስከትላ ልትታጠብ ወንዝ በወረደች ጊዜ ሳጥኑን አየችው። አስመጥታም አስከፈተች። ያየችውንም ማመን አቃታት። የሚያምር ሕፃን ልጅ ሲያለቅስ አየችው። አዘነችለት፣ አንስታም አቀፈችው። በጣም ስለወደደችው ጡት የምታጠባ ሴት እንድታሳድገው አደረገች። ሕፃኑም ካደገ በኋላ ወደ ንጉሥ ፈርዖን ቤተ መንግሥት መጣ። ለንጉሡም የልጅ ልጅ ሆነለት። ስሙንም ሙሴ ብላ ጠራችው። ሙሴ ማለት ከውሃ የወጣ ማለት ነው። ሙሴም በንጉሥ ቤተ መንግሥት ለብዙ ዓመታት ኖረ። ሙሴ አድጎ ትልቅ ከሆነ በኋላ ወገኖችን ሊጎበኝ ወጣ። ግብፃውያን እስራኤላውያንን ያንኑ ከባባድ ሥራ ሲያሰሯቸው እና ሲያሰቃዩአቸው ተመለከተ። ሙሴም በጣም አዘነ። ሙሴም ሄዶ ለምንድን ነው የምታሰቃየው? ተው ብሎ ተናገረው። ግብፃውያኑ ግን በጭራሽ አልሰማም አለ። አንተ ማነህ ብሎ ጭራሹኑ መልስ ሰጠው። ሙሴም በመበሳጨት በጥፊ ብሎ ሲመታው ግብፃውያኑ ሞተ። ፈርዖንም ሙሴ እንደገደለው ሲሰማ በጣም ተቆጣ፣ ሊገለውም ፈለገ። ሙሴም ከፈርዖኑ ለመራቅ ብሎ ተሰደደ። ሙሴ ሲሄድ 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 ምድያም የምትባል ሀገር ደረሰ። በጣም ደክሞት ስለነበረ በውሃ ጉድጓድ አጠገብ ተቀመጠ። ምድያም ሀገርም ኢትዮጵያዊ ካህን ዮቶር የሚባል ነበር። 7 ሴት ልጆች ነበሩት። ልጆቹም በጎቹን ይጠብቁ ነበረ። ሙሴ የተቀመጠበት ገንዳ አካባቢ በጎቹን ውሃ ሊያጠጡ ገንዳውን ውሃ ሲሞሉ እረኞቹ ተጣሏቸው። ነገር ግን ሙሴ ረዳቸው፣ በጎቹንም ውሃ ጠጣላቸው። ሴቶቹም ወደ ቤታቸው ሲመለሱ ለአባታቸው ሙሴ ያደረገላቸውን ሁሉ ነገሩት። እርሱም እንዲህ ጥሩ ነገር ያደረገላችሁን ለምን ትታችሁት መጣችሁ? ቶሎ ብላችሁ ከቤት አስገቡት፣ የሚበላውና የሚጠጣውን ስጡት ብሎ አዘዛቸው። ከዛን ዕለት አንስቶ ሙሴ አብሯቸው መኖር ጀመረ። ዮቶርም ሴት ልጁን ሲፓራን ለሙሴ ዳራት። ሙሴም ከሚወዳት ሚስቱ ሁለት ልጆችን ወለደ። ሙሴም ከዮቶር ጋር በደስታ ብዙ ዓመት ኖረ። ሊገድለውም የፈለገው ግብፃዊ ንጉሥ ሞተ። ከዕለታት አንድ ቀን ሙሴ እንደ ወትሮ በጎችን ይዞ ወደ ኮሬብ ተራራ ላይ ወጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጥ መካከል አየው።
እነሆ በጣም የሚያስገርም ሁኔታ ቁጥቋጦ በእሳት ሲነድና ቁጥቋጦም ሳይቃጠል አየ። ሙሴ በጣም ስለተገረመ ለማየት ተጠጋ። እግዚአብሔርም ከቁጥቋጦ ውስጥ ሙሴ ሙሴ አለው። ሙሴም ማን ነው? ምንድን ነው? አለ። እግዚአብሔርም እኔ እግዚአብሔር አምላክህ ፈጣሪህ ነኝ አለው። ሙሴም ፈርቶ ሸሸ። እግዚአብሔርም ከቁጥቋጦ ውስጥ ወደዚህ አትቅረብ፣ የቆምክበት መሬት የተቀደሰች ናትና ጫማህን ከእግርህ አውልቅ አለው። በመቀጠልም በግብፅ ያለውን የሕዝቤን መከራ የደረሰባቸውን ግፍ ተመለከትኩ። አሁን ግን የእስራኤል ልጆች ከባርነት አወጣቸው ዘንድ እልክሃለሁ ብሎ ተናገረው። ሙሴም እኔ ደካማ ስሆን ወደ ፈርዖን የምሄድ እስራኤላውያንን ከግብፅ የማወጣ ማን ነኝ እኔ? ይህንንስ የምችል አይመስለኝም አለ። እግዚአብሔርም በእውኑ እኔ ከአንተ ጋር እሆናለሁ፣ ለእኔ ትገዛለህ አለው። ሙሴም የአንተ ስም ማን ነው ቢሉኝ ማን ልላቸው ነው? እግዚአብሔርም ሁሌም ያለና ሁልጊዜም የሚኖር አምላካችሁ እግዚአብሔር ነው በላቸው አለው። ሙሴም እኔን አያምኑኝም አለው። እግዚአብሔርም በእጁ ምን እንደያዘ ጠየቀው። ሙሴም በትር አለ። ወደ መሬት በትርህን ጣል አለው። ሙሴም በትሩን በጣለ ጊዜ ወደ እባብ ተለወጠ። ሙሴም ደነገጠ፣ ሸሸም። እግዚአብሔርም የእባቧን ጅራት ያዝ አለው። በያዛትም ጊዜ ወደ በትርነት ተለወጠች። እግዚአብሔርም ከዛ መልሶ አውጣው አለው። ያን ጊዜ እጁን አውጥቶ ሲመለከት እጁ ተለውጦ ነጭ ሆነ። ዳግመኛም እግዚአብሔር እንዲህ አለ፣ መልሰህ ክተተው አለው። ሙሴም ታዘዘ፣ መልሶ ከተተ። ከዚያ ሲያወጣው የእጁ ገላ ተመለሰለት። ሙሴም ባየ ጊዜ እጅጉን አደነቀ። ሙሴም ቢከራከርም እግዚአብሔር ብዙ ተአምራትን አሳይቶ አሳመነው። ሙሴም የእግዚአብሔርን በትር ይዞ አማቱ ዮቶርን ተሰናብቶ ወደ ግብፅ ሄደ። ሙሴም ወደ ግብፅ ሲገባ ወንድሙ አሮንን በተራራ ላይ አገኘው። በደስታም ተቃቀፉ። ሙሴም የሆነውን ሁሉ ነገረው። ሙሴና አሮን እስራኤላውያንን ሰብስበው እግዚአብሔር የነገረውን ሁሉ ነገራቸው። ሕዝቡም አምላክ ጭንቃችንን ሰማ ብለው ደስ አላቸው። ለእግዚአብሔርም ምስጋናን አቀረቡ፣ ሰገዱም። ከዛም ሙሴና አሮን ወደ ቤተ መንግስት ገቡ። ሙሴም እንዲህ ሲል ፈርዖንን ነገረው፣ እግዚአብሔር ሕዝቤን ልቀቅ ብሎሃል አለው። ፈርዖንም አመፀኛና ጨካኝ ሰው ስለነበረ የባሰ እስራኤላውያንን ያስጨንቃቸው ጀመር። እስራኤላውያንም ጭንቀታቸው ሲበዛ ይባስ ተማረሩ። ሙሴም ወደ እግዚአብሔር ጸለየ፣ ስለምን ይህን ሕዝብ አስከፋህ ሲል አለቀሰ። እግዚአብሔርም ሙሴም በጣም ይወደው ስለነበረ ለሙሴ የማደርገውን ታያለህ፣ እኔ እግዚአብሔር መሆኔን ለግብፃውያን አሳያቸዋለሁ ብሎ አጽናናው። እግዚአብሔርም ሕዝቤን ልቀቅ ብሎሃል ብለህ ተናገር፣ ሆኖም ግን ባልሰማህ ጊዜ ለአንተ ታምራቴን አበዛለሁ ብሎ ነገረው። ፈርዖንም ባለመስማቱ በግብፅ አገር 10 ተአምራት ተደረጉ። ሙሴ በበትሩ የወንዙን ውሃ በመታው ጊዜ ግብፃውያን የሚኖሩበት አካባቢ ያለ ውሃ ሁሉ ወደ ደምነት ተቀየረ። ግብፃውያንም የሚጠጡት አጡ። በውስጡም ያሉት ዓሣዎች ሞቱ፣ ሽታውም አላስጠጋላቸው። ነገር ግን እስራኤላውያን ይኖሩበት የነበረው አካባቢ ያለው ውሃ ንጹሕ ነበር። በሌላም ቀን የግብፅ ምድር ሁሉ በጣም የሚያስጠላና ትላልቅ ጓጉንቸሮች ተሞላ፣ ተጥለቀለቀ። የዚህን ጊዜ ፈርዖን በጣም ፈራ። ሙሴንም ወደ አምላክህ ጸልይና ከዚህ መከራ ብቻ አውጣኝ፣ እስራኤላውያንን እለቅልሃለሁ አለው። ሙሴም ወደ እግዚአብሔር ጸለየ፣ ጓጉንቸሮቹም ሁሉ ሞቱ። ከየቤቱ በወጡ ጊዜ እንደ ተራራም ተከመሩ። በጣም ብዙ አስገራሚና ተደርጎ የማይታወቅ ተአምር ሙሴ አደረገ። በሙሴ ጸሎት ችግሩን ያስወገደው ውሸታሙ ፈርዖን ግን ሲያታልል እንጂ አይሰማም ነበር። ሕዝቡን መልቀቅም አይፈልግም። በንጉሥ ፈርዖን የተነሳ የእስራኤል ሕዝብ መከራ በዛ፣ እጅግም አዘኑ። እግዚአብሔርም ሙሴን አለው፣ የእስራኤል ልጆች ሆይ ለቅሷችሁን ሰማሁ። እኔ እግዚአብሔር ነኝ። ከግብፃውያን ተገዥነት አወጣችኋለሁ፣ ከባርነት አድናችኋለሁ። ለእኔም ሕዝብ ትሆኑኛላችሁ፣ እቀበላችኋለሁ። አምላካችሁ እንደሆንኩኝ ታውቃላችሁ ሲል ነገራቸው። ሙሴም ይህን ለእስራኤል ልጆች ተናገረ። እነርሱም ግን ከሰውነታቸው መጨነቅ ከሥራቸውም ክብደት የተነሳ ቃሉን አልሰሙትም። ከብዙ የግብፃውያን መከራ በኋላ እግዚአብሔር ለሙሴ በግብፅ ከሰውም ከእንስሳም የበኩር የመጀመሪያ ልጅ እንደሚሞት ለፈርዖን ሄደህ ንገረው አለው። ሙሴም ትእዛዙን አስተላለፈ። እስራኤላውያንን የማይለቅ ከሆነ በግብፅ ታይቶና ተሰምቶ የማይታወቅ መቅሰፍት እና ለቅሶ እንደሚሆን ነገረው። በእያንዳንዱም እስራኤላውያን ቤት በር ላይ የደም ምልክት ቀቡ። መቅሰፍቱም ለግብፃውያን ብቻ ሆነ። በዚያች ሌሊት በዙፋን ከተቀመጠው ፈርዖን የበኩር ልጅ አንስቶ እስከ እንስሳ የበኩር ልጅ ሁሉ ሞቱ። እግዚአብሔርም እንዳለው በግብፅ ሀገር ታላቅ ጩኸትና ለቅሶ ሆነ። ፈርዖንም በሌሊት ተነስቶ ከሕዝቤ መካከል ውጡ፣ አምላካችሁን አገልግሉ፣ ከብቶቻችሁንም ውሰዱ አላቸው። ተቸግረው የነበሩ የእስራኤላውያን ልጆችና ሕፃናቱ ከግብፅ አገር መውጣት ጀመሩ። በኤርትራ ባህር ባለችው ምድረ በዳ ተጓዙ። ቀን ፀሐዩን እንዳያቃጥላቸው በደመና ከልሎ፣ ሌሊት እንቅፋት እንዳይመታቸው ብርሃን ሰጥቶ እግዚአብሔር መልአኩን ቅዱስ ሚካኤልን ልኮ ይመራቸው ጀመር። ግብፃውያንም ግን የእስራኤልን ሕዝብ ባሪያ ሆኖ እንዳይሰሩልን ለምን ለቀካቸው እያሉ በፈርዖን ላይ ጮኹ፣ አመፁ። ፈርዖንም ልክ ነው፣ መልቀቅ አልነበረብኝም ብሎ እንዲመለሱ በፈጣን ፈረሰኞች በአስፈሪ ሰራዊቶች ያሳዳቸው ጀመር። እስራኤላውያንም የኤርትራን ባህር ገና ሳይሻገሩ ያ ክፉ እና ጨካኝ ፈርዖን መምጣት ተመለከቱ። እውነትም ፈርዖን በፈጣን ሰረገሎች እና ከሰራዊቶቹ ጋር ጦሩን ሰብቆ በሚያስፈራ ግርማ ወደ እነርሱ ይገሰግስ ጀመር። እስራኤላውያንም መጮህ ጀመሩ። ሙሴንም ስለምን ከግብፅ ምድር አወጣህን? ከፈርዖን ላታድነን እዚህ ከምታስገድለን ባርነታችን በተሻለ ነበር ሲሉ ጮኹ። ለመሞትም ነው ከግብፅ ያወጣህን? ወደፊት እንዳንሄድ የማይታለፍ ለዓይን የሚያስፈራ ትልቅ ባህር አለ። ወደኋላ እንዳንመለስ ፈርዖኑ ከአስፈሪ ሰራዊቶቹ ጋር እየመጣ ነው። በእግዚአብሔርም የታመነው ሙሴ የአምላኩን የማዳን ድንቅ ሥራ ይደረግለት ዘንድ በፍጹም አምኖ ጸለየ። አሸናፊው እግዚአብሔርም ለሙሴ የሚያደርገውን ነገረው። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸው ግብፃውያን ለዘላለም አታዩአቸውም። ዛሬ የእግዚአብሔር ማዳን ታያላችሁ፣ ስለ እናንተ እርሱ ይዋጋል አለ። እግዚአብሔርም ሙሴ እጁን እንዲዘረጋ ነገረው። ሙሴም ወደ ታላቋ የኤርትራ ባህር እጁን በዘረጋ ጊዜ ጽኑ የምስራቅ ነፋስ መጥቶ ባህሩን ከፈለው። ባህሩም እንደ ተራራ ግራና ቀኝ ቆመ። በዚህም ጊዜ እግዚአብሔር ለእስራኤላውያን ሊያሳይ የፈለገውን ድንቅ ተአምር አደረገ። የእስራኤል ልጆችም በባህሩ መካከል በደረቅ መሬት መሻገር ጀመሩ። የግብፅ ሰራዊቶቹም እያሳደዷቸው ከኋላቸው ወደ ባህር መካከል ገቡ። እግዚአብሔርም በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ፣ ሰራዊቱንም ታወከ። እስራኤላውያን እንዳስጨነቋቸው እነርሱም ተጨነቁ። ሰረገሎቻቸውም በእግዚአብሔር መንኮራኩር ታሰረ። ፈርዖንም እግዚአብሔርን ለእስራኤላውያን ይዋጋላቸዋልና እንሸሻለን አለ። እግዚአብሔርም ለሙሴ እጅህን በባሕሩ ላይ ዘርጋ፣ ውኃውንም ይመለስ ዘንድ አለው። ሙሴም እንዳዘዘው አደረገ። ባሕሩም በግብፃውያን ላይ ተከደነ። የእግዚአብሔርንም ትእዛዝ ያላከበረ ፈርዖን እና ሰራዊቶቹ ሞተው ቀሩ። እስራኤላውያንም ባልጠበቁትና ባላሰቡት ሁኔታ ከግብፅ ባርነት ነፃ ወጡ። በባሕሩም ላይ የግብፃውያንን ሬሳ ተመለከቱ። እግዚአብሔርም የማይመረመር ገናና ጥበበኛ መሆኑን አመኑ። ለእግዚአብሔር ምስጋና አቀረቡ።